ኢትዮጵያን ወክሎ የቁርአን ውድድር ያካሄደው ሐፊዘል ቁርአን ኢብራሂም ኸይረዲን አቀባበል ተደረገለት። ኢስቲግና የቲሞች መርጃ ማዕከልና ለሰባተኛ ጊዜ ያካሄደው የኢፍጣር ፕሮግራም። በሶማሌ ክልል ተፈናቅለው ለመጡ 1200 ተፈናቃዮች የተደረገላቸው የኢፍጣር ፕሮግራም። ዩክሬንና ለ10 ዓመታት የምታደርገው ጦርነት በሩሲያ ላይ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሀገራችን ኢትዮጵያ ወላጆች ልጆቻቸው ዓለማዊ ትምህርት እንዲማሩ ማድረግ የተለመደ ስራቸው ነው። ከዚህ በተጨማሪም ከዓለማዊ ትምህርት ጎን ለጎን ቂራት በአግባቡ እንዲቀሩ በማድረግ ትኩረት በመስጠት ልጆቻቸው ቁርአንን እንዲቀሩ የማድረግ ኃላፊነታቸው ሊወጡ ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን ጄሉ 45 ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። በሀገር ውስጥ እንዲሁም በውጭ በመራረጥናቸው መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን እናመራለን። በሐረር ከተማ በ10 ሺዎች የሚቆጠሩ የእስልምና ተከታዮችና የሌሎች እምነት አባቶች የተገኙበት የጎዳና ላይ ኢፍጣር ተካሂዷል። በኢፍጣር ስነ ስርዓቱ ላይ የተገኙት የእስልምና እምነት አባቶች ቅዱሱን የረመዳን ወር ስንጾም ምስኪኖችን በማሰብ በመርዳት መሆን አለበት ብለዋል። የረመዳን ወርን በመተጋገዝና በመረዳዳት እያሳለፉ እንደሚገኙ የገለጹት ምዕመናን በበኩላቸው ቀሪውን የጾም ጊዜ ይህንኑ የመተሳሰብ እሴት ሃይማኖቱን በሚፈቅድ ሁሉ አጠናክረው ለመቀጠል ቃል ገብተዋል። የኢፍጣር መርሃ ግብሩ በከተማው ከሚገኘው ራስ ሆቴል እስከ ሐረር ከተማ ማዘጋጃ ቤት ድረስ ነው የተካሄደው። ኢትዮጵያን በመወከል ለቁርአን ውድድር ወደ ዱባይ ያመራው ሐፊዘል ቁርአን ኢብራሂም ኸይረዲን ውድድሩን አጠናቆ ወደ ሀገሩ መመለሱ ተገልጿል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የተለያዩ ኡስታዞች፣ መሻሂኮችና ሌሎች እንግዶችም አቀባበል አድርገውለታል። ባልደረባችን መሐመድ ኑር አሊ ደግሞ ይህንን ጉዳይ እንደሚከተለው ያቀርበዋል።
ለቁርአን ውድድር ኢትዮጵያን በመወከል ወደ ዱባይ ያቀናው ሐፊዘል ቁርአን ወጣት ኢብራሂም ኸይረዲን ወደ ሀገር መመለሱ ተገለጸ። በቁርአን ውድድሩ ኢትዮጵያን የወከለው ወጣት ኢብራሂም ኸይረዲን ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የፌዴራል መጅሊስ የስራ ኃላፊዎች፣ የስልጤ ዞን እስልምና ጉዳዮች ፕሬዚዳንት፣ ኡስታዞችና መሻኢኮች፣ ሌሎችም ቦሌ ዓለም አቀፍ አየር ማረፊያ በመገኘት አቀባበል አድርገውለታል። በቦሌ ዓለም አቀፍ አየር ማረፊያ ላይ አቀባበል ካደረጉለት ሰዎች መካከል በቁርአን ሂፍዝ ሀገሩን በማስጠራቱ መደሰታቸውንና በቂራት ላይ የሚገኙ ትውልዶችን መነሳሳት የሚፈጥር እድል ነው ሲሉ ለጄሉ ቲቪ ገልጸዋል።
እንደዚህ አይነት ፕሮግራሞች በእርግጥ እንደ ሀገርም ተመልሶም ደግሞ እንደ እስልምና ጉዳዮችም እንደ ሙስሊሞችም እጅግ በጣም ወሳኝና ከምንም በላይ ቅድሚያ ተሰጥቶባቸው ሊሰሩ የሚገቡ ጉዳዮች ናቸው። አሁንም ደግሞ የሆነው እሱ ነው። ከዚህ በፊት ረጅም ጊዜ እንደዚህ ፕሮግራሞች ይደረጉ ነበር። አልሐምዱሊላህ ዘንድሮ ግን የተሻለ ውጤት ልጃችን አስመዝግቦ እየተመለሰ ይገኛል። ለሱ መቀባበል ነው እዚህ የተገኘ ነው።
አልፎ ሀገራችንም ስም አስጠርቶ ኢትዮጵያ በሚል ስም በቁርአን ስም አስጠርቶ በመምጣቱ ትልቅ እድል ነው የተሰማን። በቁርአን ላሉ ተወዳድሮ ይሄን ደረጃ ይደርሳል ወይ? ለካ በሩጫ ብቻ አይደለም ወይ በቁርአንም ማለፍ ይቻላል ወይ የሚለውን በስፖርት ብቻ አይደለም። አሁን በዓለም አቀፍ ደረጃ ውድድር የምንሰማው ስፖርትና ሩጫ ነው። እንግዲህ ቁርአንም የመጀመሪያ ነው በኢትዮጵያ ደረጃ ተወዳድሮ እንትን ያልን ሲል የታቹ ወጣቱ ልጅ ቁርአን የሚቀራው ልጅ በመወዳደር ፈጥኖ እንዲሄድ ጥሩ እድል ይፈጥራል ብለን ነው የምናስበው።
በኢትዮጵያ ውስጥ ከ70 ሀገር ተወዳድሮ ይህን አይነት ውጤት በማምጣቱ እጅግ በጣም ነው ደስ ያለኝ። ይሄ ሁላችንም በመማር በማስተማር በዕልም በቁርአን በእንደዚህ አይነት በአሁኑ ሰዓት ወጣት ልጅ አቶ ይህንን ደረጃ ላይ ደርሶ እንደዚህ አይነት ብርሃን፣ እንደዚህ አይነት ብልጭታ በማሳየቱ ለብዙዎች ጥሩ ጥሩ ስለሆነ፣ ለልጆቻችንም ተምሳሌት ስለሆነ፣ በእንደዚህ አይነት ነገር ወደፊት በያለንበት በወረዳው፣ በቀበሌ፣ በዞን፣ በክልል ይሄ ተሞክሮ፣ ይሄ ዓለም አቀፍ ውድድር ነው። እንደዚህ አይነት ውድድር ደግሞ ከታች ነው የሚመጣው። ከታች ይዘን ከመጣን ብዙ እንደዚህ አይነት ወጣቶችን ማፍራት ስለምንችል በጣም ደስ የሚልና የወለዱት አባት ሊኮሩበት፣ አካባቢው ሊኮሩበት፣ የሀገር ባንዲራ አይተናል እዛ ቦታ ላይ።
ከ70 ሀገራት በላይ የተሳተፉበት የዚህ የቁርአን ሂፍዝ ውድድር ኢትዮጵያን በመወከል 9ኛ በመውጣት የማዕረግ ተሸላሚ የሆነው ወጣት ኢብራሂም ላስመዘገበው ውጤት የአባቱ ሚና ከፍተኛ እንደነበርም ተመላክቷል። ከዚህም ጋር በተያያዘ ከጄሉ ቲቪ ጋር ቆይታ ያደረጉት የኢብራሂም አባት ሼህ ኸይረዲን ልጃቸው ባመጣው ውጤት መደሰታቸውንና ወላጆች ልጆቻቸውን ትምህርት ላይ ብቻ እንዲማሩ ከማድረግ ይልቅ ቁርአንንም እንዲያሐፍዙ ያድርጉ ሲሉ ጥሪያቸውንም አስተላልፈዋል።
ከዓለም አሉ ከሚባሉ በጣም በቁርአን በአቀራርም ሆነ በተጅዊድም ሆነ በሂፍዝ አንደኛ ከሆኑት እንደ ግብጽ ባሉበት፣ እንደነ ኢንዶኔሽያ፣ እንደነ ሳውዲ አረቢያ፣ እንደዚህ የዓለም ሕዝብ ባለበት የኔ ልጅ እዛ ተሳትፎ ማለት ነው። ደግሞ ሲቀራ ተረጋግቶ በራሱ ተማምኖ በአማረ ድምፅም ተጅዊዱን ጠብቆ በመቅራቱ ያኔ ራሱ ከባድ ደስታ ይሰማኝ። አሁን ደግሞ እንደገና ከ10ሩ ተሸላሚዎች ደግሞ ሆኖ ተሸልሞ ሲመጣ ደግሞ ወላሂ ደስታው ይሄ ነው ብዬ ያው መግለጽ ራሱ ይከብደኛል። አባት እናት ያው ልጆች ጸጋ ናቸው፣ አደራ ናቸው። ከልጅነት ጀምሮ ያው ልጆቹን ፍላጎታቸው ብቻ ማሟላት፣ ማልበስ ወይ ዘመናዊ ትምህርት ብቻ ማስተማር ሳይሆን ቁርአን እንዲያፊዙ፣ በዲን ታንጾ እንዲያድጉ፣ አላህን እንዲፈሩ፣ ሸሪያ እንዲያውቁ፣ ለኡመቱ አስተማሪ እንዲሆኑ አባት እናት ከታች ኮትኩቶ ማሳደግ አለባቸው።
በመጨረሻም ከጄሉ ቲቪ ጋር ቆይታ ያደረገው ሐፊዘል ቁርአን ኢብራሂም ኸይረዲን ሀገርን መወከል ራሱን የቻለ ከፍተኛ ስሜት እንዳለው በመግለጽ ወላጆች ልጆቻቸውን ከዓለማዊ ትምህርት ባሻገር ቁርአን ላይ ትኩረት እንዲያደርጉና ልጆቻቸውን እንዲከታተሉ ሲል መልእክቱንም አስተላልፏል።
አልሐምዱሊላህ በጣም ደስ ይላል። ሐቂቀተን ሀገር ወክሎ መሄድ ራሱን የቻለ ነው፣ ለየት ያለ እንትን ነው ጣዕም ነው ያለውና በተለይ እዛ ሲካሄድ ነው የሚሰማው። እዛ ሁሉም ሀገሩን ወክሎ ሲጠራ ልክ እገሌ ሀገር ሲባል ነው የሚሰማው ይበልጥ እና እሱ ነገር በጣም ደስ ይላል። አላህ ሱብሓነሁ ወተዓላ ወፍቆን ለዚህ ስላበቃን አመሰግነዋለሁ። እዛ ያለው እኹዋ ከተለያየ ሀገር ነው የምንገናኘው። በአንድ class ራሱ ከተለያየ ሀገር ነበር እንትን ያለው። አሁን ከኔ ጋር የነበሩት ሌላ ሀገሮች ናቸው። አሜሪካና ታይላንድ የነበሩት ናቸው ከኔ ጋር የነበሩትና እዛ ቆይታው በጣም ደስ ይላል። ከነሱ ጋር ስንሆን የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ አመለካከት ያላቸው ሰዎችን ስናገኝ መለዋወጥ፣ የተለያዩ ነገሮችን እንትን ማለት፣ የምናውቀውን የማናውቀውን እንትን ማለት የመተዋወቅና አዲስ ግንኙነትን የመፍጠር ነገር፣ ከምንም በላይ ደግሞ በቁርአን ላይ ያለን ነገር ለማሻሻል ብዙ ነገር ይፈይዳል ብዬ አስባለሁ። አዎ፣ ከምንም በላይ ያው በአላህ መታገዝ ነው። ሰው በራሱ ምንም ቢለፋ አላህ ካላገዘው ምንም ሊያመጣ አይችልምና ሁለተኛ ደግሞ በጣም ጥረት ይፈልጋል፣ ጁህድ ይፈልጋል፣ ሰብር ይፈልጋል። ቁርአን አንዴ ብቻ ቀርተነው እንትን አይልም፣ አያዘልንም። ሁሌ ማስካተልና የፈለገ ስሜታችን ቢያስቸግረን፣ በዙሪያችን ያሉ ፈታኝ የሆኑ ነገራቶች ቢኖሩም እንኳን አሸንፈን ሁሌ መያዝ ይኖርብናል። እሱም ደግሞ መተግበር ይኖርብናል እና ይህንን በቋሚነት በቃ መሻይኾቻችንና ወላጆቻችን የሚመክሩን ነገር ሰምተን ወደ ተግባር በመለወጥ ከዚህ በላይ ይደረሳልና ይህንን ነው የመክራቸው።
1443ኛው የረመዳን ጾም ከገባ ጀምሮ በርካታ የሚባሉ በበጎ አድራጎት ስራ ተሰማርተው ማህበረሰባቸውንና ሀገራቸው እያገለገሉ የሚገኙ ድርጅቶች ቁጥራቸው ከፍተኛ ነው። በተለይ ደግሞ ረመዳን በገባ ቁጥር ከተቋም እስከ ግለሰብ ደረጃ የተቸገሩትን መርዳትና በማስፈጠር በኸይር ስራ ተጠምደው ወሩን ሙሉ አገልግሎት በመስጠት ከፊት ለፊት የምንመለከታቸው እኒህ ደጋግ ልቦች ናቸው። ታዲያ ከነዚህ ደጋግ ልቦች ተርታ ውስጥም የሚሰለፉት ራሳቸውን የአቅመ ደካሞችና የቲሞች መርጃ ማዕከል በማለት ስያሜ ሰጥተው ረመዳን ከገባ ጊዜ ጀምሮ ሶፍት በመሸጥ፣ ጫማ በመጥረግ ገንዘብ ሰብስበው ለሰባተኛ ጊዜ አቅመ ደካሞችና የቲሞችን ማስፈጠር ችለዋል። ይሁንና ከሌሎቹ ተቋማት ለየት የሚያደርጋቸው አብዛኞቹ ተማሪዎች ሲሆኑ በእድሜ ክልልም ተመሳሳይ ናቸው። የማዕከሉ መስራችና ስራ አስኪያጅ የሆነችው ተማሪ ሀዲያ ዝዌር ማዕከላቸው በዋነኝነት ወላጅ አልባ ህጻናት፣ አቅመ ደካማ ቤተሰቦችና ሌሎችም አካተው አገልግሎት እየሰጡ እንደሆነም ነግራናለች።
ኢስተግና የበጎ አድራጎት ጀማ ሆኖ የተመሰረተው የካቲት 12 2013 ነበረ። ባለፈው አንደኛ ዓመታችንን ይዘናል እና በዋነኝነት የአቅመ ደካሞችን እንደዚህ ቤተሰብ ላይ አቅመ ደካሞችን፣ በኑሮ ዝቅተኛ የሆኑ ሰዎችንና የየቲም ልጆችን፣ እናታቸውን ወይም ደግሞ አባታቸውን በሞት አጥተው የሆነ ነገር የጎደለባቸው ልጆች እንዲሁም ደግሞ የጎዳና ልጆችን በመደገፍ ላይ እንገኛለን።
የዛሬው ኢፍጣር ፕሮግራም ዝግጅት ከጎናቸው ሆነው ሲደግፏቸው ለነበሩ ኡስታዞች፣ ቤተሰቦችና የሐምዛ መስጂድ አስተዳደሮችን ከየቲሞች ጋር በመጋበዝ የእናመሰግናቸዋለን ፕሮግራም ማዘጋጀታቸው ነው ሀዲያ የምታስረዳው።
አንድ አመት ጉዟችን ላይ ብዙ አይነት ነገሮችን አሳልፈናል። አብረውን እስከዚህ ድረስ ሲደክሙ የነበሩ ትላልቅ ኡስታዞች አሉ፣ የሌላ ጀማ አሚሮች አሉ እና ደግሞ ቤተሰቦቻችንና የመልካም ስራ ደጋፊዎቻችን አሉና የጾሙን 15 ወይም ደግሞ ግማሽን በማስመልከት እነሱን ለመጋበዝ ወይም ደግሞ ላደረጋችሁልን ነገር እናመሰግናለን ለማለት ያክል ነው ፕሮግራሙን ያዘጋጀ ነው።
እንደ ሂዲያ ገለጻ ከሆነ በእነዚህ ተማሪዎች የተቋቋሙ ኢስቲግና የአቅመ ደካሞችና የቲሞች መርጃ ማዕከል ጾመኞችን ማስፈጠር ብቻ ሳይሆን ከዚህ በፊት በሀገረ ጉዳዮች ላይ ድጋፍ ማድረጋቸውም ገልጻለች።
ከዚህ በፊት ብዙ አይነት ነገሮች ላይ ተሳትፏል። ሀገራዊ ጉዳይም ሲመጣ ከዚህ በፊት ወደ አማራ ክልል ላይ ተፈጥሮ በነበረውም ሀገራዊ ጉዳይ ላይ የበኩሉን አስተዋጽኦ አድርጓል። እንዲሁም ደግሞ እስላማዊ የሆኑም ሀገራዊ የሆነውም ደግሞ ሰብአዊነት በሚሰማን መልኩ በሚያስፈልገን ነገር ጋር እጃችንን ለመዘርጋት እንሞክራለን።
ቀጣይ ደግሞ ጎዳና ላይ በልመና ስራ የተሰማሩትን ህጻናት በመሰብሰብ የስራ እድል ፈጥሮ ወደ ስራ የመመለስ ስራዎችም እንደሚሰሩ ከእቅዳቸው ውስጥ አንዱ ስለመሆኑም ሰምተናል።
የወደፊት እቅዳችን አሁን ከረመዳን በኋላ እንደ ቅርብ ጊዜ ብለን ያቀድነው እቅድ መንገድ ላይ የስራ ፍላጎት ኖሯቸው ግን ስራ የሚጀምሩበት ካፒታላቸው ዝቅ ያሉ ህጻናትን፣ በተለይም ህጻናትን ወደ ልመና እንዳይገቡ ህጻናትን የስራ ሞራላቸውን ከፍ ለማድረግ፣ ስራ ፈጣሪ እንዲሆኑ ለማድረግ፣ እነሱን የስራ እድል ለመፍጠር በቅርብ ጊዜ ከረመዳን በኋላ የተያዘ እቅዳችን ነው።
በኢፍጣር ፕሮግራሙ ላይ ከተገኙት የሐምዛ መስጅድ ድጋፍ ሰጪ ኮሚቴ አባላት መካከል አንዱ የሆኑት ሼህ ሁሴን አብዱል ቃድር ልጆችን ማንኛውም ህብረተሰብ ሊያግዛቸውና ከጎናቸው ሊቆም ይገባል በማለት መልእክታቸውን አስተላልፈዋል።
እስከ መጨረሻው በዚህ አይነት ከቀጠሉ ወደፊት ሊሰሩ የሚችሉትን ነገር ማሰብ በጣም ይከብዳል። በጣም ትልቅ ነገር መስራት ይችላሉ ብለህ ታስባለህ። ምክንያቱም በልጅነት በዚህ በገና ጨቅላ በሆነ እድሜያቸውና አስተሳሰባቸው ይህንን አይነት እንዲህ ትልቅ እንትን የሆነ ነገር ሰርተው እያሳዩ ያሉ ልጆችን ወደፊት ቀጣይነት እንዲኖረው የሚያደርግ ድጋፍ የሚሰጠው አካል ሀቂቀትን ሊተባበራቸው ይገባል ብዬ አስባለሁ። ቀጣይነት እንዲኖረው የሚያደርገው ያ part ነው እና ሰው ህብረተሰቡ ከጎናቸው ሊቆም ይገባል። ማንም ሰው እንደው አላለም በአሉታዊ እንጂ በ negative እንትን ማየት የለበትም የሚሰሩትን ስራዎች ምናምን እና ድጋፍ ያስፈልጋቸዋል ብዬ አስባለሁ።
እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ዓመታዊ ጠቅላላ ጉባኤና የአፍጥር ፕሮግራም በኡማ ሆቴል አካሂዷል። መሐመድ ኑር አሊ ተጨማሪ አለው።
እዝነት የአካል ጉዳተኛና ህጻናት ወላጆች መርጃ ድርጅት ዓመታዊ ጠቅላላ ጉባኤና የኢፍጣር ፕሮግራም በኡማ ሆቴል አካሂዷል። በመርሃ ግብሩ ላይ የተለያዩ ጥሪ የተደረገላቸው እንግዶችም ተገኝተውበታል። በመድረኩ ላይ የእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ዓመታዊ ሪፖርትና አፈጻጸሙን በተመለከተ ለታዳሚዎችም ገለጻ ተደርጓል። የእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ስለተዘጋጀው ፕሮግራም ዓላማና ድርጅቱ በቅርቡ የተቋቋመ ቢሆንም ብዙ ነገሮችን መስራት እቅድ እንዳለው የገለጹት ዋና ስራ አስኪያጅና የድርጅቱ መስራች የሆኑት ወይዘሮ ዘቢባ አህመድ ለጄሉ ቲቪ ገልጸዋል።
እዝነት ከተመሰረተ ያው አመት ሆኖታል። አመታዊ ጠቅላላ ጉባኤ ነው የጠራነው። የጠራንበት ጥቅሙ ሁለት ነገሮችን ለማስተላለፍ ነው። አንድም ጠቅላላ ጉባኤውን ምስጋና እነሱ አስተዋጽኦ አለበት። የዛሬ አመት ላይ ኑስራ ሆቴል ላይ ባደረግነው ፕሮግራም የተወሰነ ገቢ አግኝተናል። ገንዘባቸው ምን ላይ እንደዋለ እኛ አምነውን አክብረው ለሰጡን ሰዎች የምስጋናም ፕሮግራም ነው። ሁለተኛ ነገር እንደገና የገቢ ማስገኛ ፕሮግራም ነው። አዳዲስ ሰዎችን ጠርተንበታል። እዝነት አካል ጉዳተኛ በጣም ብዙ ነገሮችን መስራት ይፈልጋል። በውስጡ ብዙ አድካሚ ስራዎች አሉት። የያዝናቸው ልጆች እንዲቀላል ወጪ የሚሸፍነው አይደለም። የጊዜ፣ የገንዘብ፣ የእውቀት ይጠይቃል። አንድ ልጅ መናገር ሳይችል ሲቀር፣ መንቀሳቀስ ሳይችል ሲቀር 24 ሰዓት በሰው ድጋፍ ነው የሚኖረው። ራበኝ ጠማኝ የማይሉ ልጆችን ነው እኛ የምንይዘው። ቅንጦት የሚፈልጉ አይደለም፣ መሰረታዊ ነገሮችን የሚፈልጉ ልጆች ናቸው የያዝናቸው እና እነዚህ ልጆች መንከባከቡ በጣም ከባድ ስራ ነው ለኛ። ይሄንን ግን ስራችንን እንዲያቀልልን ብዙ material ኦች እንፈልጋለን። ልጆቹን support የሚያደርግ ማለት ነው። መቀመጥ እንዲለማመዱ corner chair ኦች ቢኖሩን፣ መቆም እንዲለማመዱ standing frame ኦች የሚባሉ እነሱ support ሊያደርጉ የሚችሉ material ኦች አሉ። እንዲሁም ደግሞ wheelchair ቢኖረን ደግሞ በጣም ስራችንን የሚያቀልልናል። ሞግዚቶቻችንም ብዙ አይደክሙም እና ይሄንን material በማሟላት ሰው ቢተባበረን አይደለም ቅንጦት ፀሐይና ነፋስ የናፈቃቸውን ልጆች አሉ። እነሱ ማውጣት እንፈልጋለን።
በመርሃ ግብሩ ላይ የታደሙት የተለያዩ እንግዶች እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት እያከናወነ ያለው እንቅስቃሴ እንዳስደሰታቸውና በዚህ መልካም ተግባሩ ሁሉም ሰው ሊደግፋቸው እንደሚገባ ለጄሉ ቲቪ ገልጸዋል።
More የበለጠ እዛ ሆነን ስንሰማውና መጥቼ ሳየው ድማ አሁን ባየሁት ላይ በጣም ውስጤ ተነክቷል። ማሻአላህ ልበል፣ ልጆቹ የኔም ልጅ ቢሆንም ማለት አለብኝ ማለት ነው። ነገ ጠዋት የኔ ልጅስ እንደዚህ አይነት ቢያጋጥመው ምንድን ነው የማደርገው የሚባለው ነገር አለ። ወላሂ ለመግለጽ ያቅታሃል፣ ስታያቸው ለመግለጽ ያቅታል። በዛ ላይ መናገር የማይችሉ፣ መስማት የማይችሉ ሳይሆን ብቻ ሳይሆን አይናቸውም ጭምር ነው፣ መንቀሳቀስ አይችሉም። ይህንን ባየሁ ቁጥር ውስጤ በጣም ነው የተነካው እና እችን ልጅ በጣም ሁላችንም ባለን አቅም ሙስሊሞቹ በተቻለን አቅም ብንደግፋት ጥሩ ነው እላለሁ።
የኛ የአቢዘር ቤተሰብ የሆኑ ቤተሰቦች እንዳው ብትጎበኛቸው የሚል ግብዣ ያደረጉልን እና ያንን ግብዣ ተቀብለን ሂደን ለማየት ሞከርን በአካል እና ደስ የሚል ስራ ነው የሚሰሩት እዝነቶች። እንደ መነሻ ስታየው የተደራጀ ነው። የ3 ወር እና የ6 ወር ድርጅትም አይመስልም። በደንብ የተደራጀ ነው። አካል ጉዳተኛ ህጻናቶችን ይዘው እያሰሩ እንዳላየን እኛ ደግሞ ልናገዝባቸውና ልንሰራባቸው የምንችለው ደግሞ እንደ እኛ የበጎ አድራጎት ድርጅት ከመሆናችን አኳያ ያው በቦርድ አስወስነን ልንሰራቸው የምንችለው ነገሮች ካሉ የሚል ለማየት ሞክረናል። ሌላውም አካል ዝም ብሎ ይዞ መቀመጥም የለበትም። እንደዛ አይነት አካል ጉዳተኛ ቤት አፍኖ የባህል ነገር የተለያየ ምንድነው ባህላዊ ኋላ ቀር አስተሳሰብ ይዞት እንትን ማለት የለበትም። እነዚህን ልጆች አውጥቶ እየታገዙ የሚሄድበት መሆን መቻል አለበት። እንደገና እንደ እዝነትም መታገዝ ያለባቸው ናቸው። አሁን ገና እየጠነከሩ ያሉ ድርጅት አዲስ ከመሆናቸው ጋር ተያይዞ እንዳው ሰው በደንብ አድርጎ ቢያውቃቸው፣ የሚሰሩትን ስራ ቢያይ፣ እየሄደ ቢጎበኝ። አሁን ዛሬ ስጎበኝ በጣም በጣም ደስ ነው ያለኝ እኔ ማለት ነው። እና ሌላውም አካል ሂዶ ቢያይ ጥሩ ነው። እንደዛ አይነት ህፃናቶች በጣም ያሳዝናሉ ብቻ ያየሁት ማለት ነው። እና ማህበረሰቡም እንደዛ ቢተባበር ቢረዳዳ ጥሩ ነው ብዬ አስባለሁ።
በመጨረሻም ከጄሉ ቲቪ ጋር ቆይታ ያደረጉት የእዝነትና አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት project officer በድሩ ኢማምና የድርጅቱ የፋይናንስ ባለሙያ ኢሊሃም መሐመድ ድርጅቱ እያከናወነ በሚገኘው እንቅስቃሴ ላይ አገልግሎቶቻቸውን ተደራሽ ለማድረግ የሰው ኃይል እንደሚያስፈልጋቸውና ማንኛውም ሰው ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ ሊረዳቸው እንደሚገባ ጥሪያቸውንም አስተላልፈዋል።
የምንሰራው ስራ ተደራራቢ አካል ጉዳት ያለባቸው ህጻናት ላይ ነው። በተለይ የ cerebral palsy ህሙማን ማለት ነው። እነዚህ ህጻናት እጆቻቸው፣ እግሮቻቸው አይንቀሳቀስም፣ አንገታቸው ጭንቅላታቸውን አይሸከምም፣ ሀታ ምግብ ማኘክ አይችሉም። ህጻናት በአንድ ማዕከል ውስጥ ስናደርግ በጣም በርካታ ባለሙያዎች ያስፈልጉናል። አንድ ልጅ አንዲት እናት ልታጥበው አትችልም። አንዲት ሞግዚት ልታጥበው አትችልም። ሁለትና ከዚያ በላይ መሆን አለባቸው። So የሞግዚቶች ቁጥር በጣም ከፍተኛ መሆን አለበት። ከገንዘብ በተጨማሪ አገራችን ውስጥ የማይመረቱ material ኦች ድርጅቱ ያስፈልገዋል፣ ህጻናቱ ያስፈልጋቸዋል። በዋናነት እነሱ ያስፈልጉናል። ከዛ ደግሞ volunteer ኦችን ብናገኝ በተለይ በጣም በርካታ ወጣቶች አለን እዚህ ሀገር ላይ እነዛ ወጣቶች ወደ ድርጅታችን ቢመጡ ምንም ጥርጥር የለውም ድርጅቱ ራሱን ችሎ መቆም የሚችልበት መንገድ አለው።
እዝነት ማለት ተደራራቢ አካል ጉዳት ያለባቸውን ህጻናት በአንድ ማዕከል አድርጎ የምገባ አገልግሎት፣ የ therapy፣ ሙሉ ቀን እንደ daycare የሚሰጥ አገልግሎት ነው። ድርጅቱ እስካሁን በአንዳንድ አህለል ኸይርና በአባላት መዋጮ ነው እየተንቀሳቀሰ ያሉት እና ብታግዙን፣ ማገዝ የምትችሉ ሰዎች ብታግዙን፣ አባልን በመሆን በወር ከ100 ብር ከምትችሉት ጀምሮ አባል ሆኖ የማያቋርጥ ድጋፍ በየወሩ እንደዛ አይነት ድጋፍ ብታደርጉልን ብዬ ሀሳብ አቀርባለሁ።
በአቃቂ ቃሊቲ ክፍለ ከተማ በኮየ ፈጬ በ2009 በሶማሌ ክልል ተፈናቅለው ለመጡ ለ1200 ለሚሆኑ ተፈናቃዮች የአቃቂ ክፍለ ከተማ አስተዳደር በአካባቢው ከሚገኙ መሳጅዶች ጋር በመተባበር የጎዳና ላይ ኢፍጣር ፕሮግራም አዘጋጅተዋል። ኢክራም አብዱ።
በዘንድሮ የ1443ኛው ዓመተ ሂጅራ የረመዳን ጾም በሀገራችን በተለያዩ አካባቢዎች በሚደረጉ የጎዳና ላይ ኢፍጣሮች የደመቀ ሆኖ እያለፈ ይገኛል። ይህ የጎዳና ላይ ኢፍጣር በተለያዩ ተቋማት ብሎም በክፍለ ከተማ አስተዳደሮች በኩል በማዘጋጀት እየተከናወነም ነው። በአቃቂ ክፍለ ከተማ በኮዬ ፈጬም በ2009 ከሶማሌ ክልል ተፈናቅለው ለመጡ ለ1200 የሚሆኑ ተፈናቃዮች የአቃቂ ክፍለ ከተማ አስተዳደር በአካባቢው ከሚገኙ መሳጅዶች ጋር በመተባበር የጎዳና ላይ ኢፍጣር ፕሮግራም አዘጋጅቷል። በዝግጅቱም የአቃቂ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ አሸናፊ ታደሰን ጨምሮ የተለያዩ መስጂድ ኢማሞችና ጥሪ የተደረገላቸው እንግዶችም ተገኝተዋል። የአቃቂ ክፍለ ከተማ ወረዳ ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ አህመድ ኡርጎ ይህ የአፍጥር ዝግጅት ተፈናቃይ ወገኖችን ታሳቢ ማድረጉ ለየት እንደሚያደርገው ተናግረዋል።
እዚህ እንዲዘጋጅ ያሰብነው ሌላ ጊዜ ከሚደረግ የአፍጢር ፕሮግራም ለየት ያደረገው አንዱ በጎዳና ላይ የሚደረግ አፍጢር ፕሮግራም ነው። ሁለተኛ በረመዳን ወቅት የሚደረግ ነው። ሶስተኛ እነዚህ ወገኖቻችን ሙስሊም ወንድሞቻችን ከራሳቸው ቤት ተፈናቅሎ በነበረው ግጭት እዚህ አካባቢ እየኖሩ ያለበት ሁኔታ አለ። እነዚህ ህብረተሰብ ክፍል ከነበራቸው ቤታቸውን፣ ንብረታቸውን፣ ግማሾቹ ደግሞ ቤተሰቦቻቸውንም መጥተው እዚህ አካባቢ እንዲሰፍሩ የተደረገበት ሁኔታ አለ። በዚህ ውስጥ የኢኮኖሚ እንቅስቃሴ ችግር ውስጥ የሚገባበት፣ እንደዛው የማህበራዊ ችግራቸው የሚሰፋበት ሁኔታ ስላለ አንደኛው እነዚህን ማህበረሰብ ክፍል የትኛውም አካል ድጋፍ ማድረግ የሚፈልግ ግለሰብም ካለ ተቋማትም ካለ በተለይ የሙስሊም ተቋማት እዚህ አካባቢ መጥቶ እነሱን እንዲዘይሩ እንዲጎበኙ ለማስታወቅም ጭምር ማለት ነው።
የአቃቂ ክፍለ ከተማ አስተዳደር በአካባቢው ከሚገኙ የተለያዩ መሳጂዶች ጋር በመተባበር ባዘጋጀው የጎዳና ላይ ኢፍጣር ወንድማማችነትን በማጠናከርና ያልታዩ ወገኖችን በመደገፍ ረገድ አስተዋጽኦ እንደሚኖረውም የመሳጂዶቹ ተወካዮች ተናግረዋል።
በተለይ እነዚህ ተፈናቃዮች አንዴ ከመጡ በኋላ ማንም ዞር ብሏቸው ያያቸው ስለማይኖር ለዓለሙ ሙስሊም ህብረተሰብ ብዙ ደካማዎች፣ አይታሞችና መስራት እየቻሉ ስራ አጦች ስላሉ እነዛን በጉልህ ወደ ውስጥም ገብተን በማሳየት እነዛን ህብረተሰብ ስራ መስራት እየቻሉ ስራ ያልሰሩትን ወደ ስራ ለማውጣትም ያክል እነሱን ታሳቢ ያደረገ ነው።
መላ ሙስሊም ህብረተሰብ ይሄንን ፕሮግራም በየአካባቢ ተግባራዊ ለማድረግ ቀጣይነት እንዲኖረው ቢሰራበት የተሻለ ወንድምነትን ለማጠናከር ይረዳል የሚል ሀሳብ አለኝ።
በሁሉም ቦታ ይሄ አብረን ነው። በእኛ አልሐምዱሊላህ ረብል ዓለሚን ሙስሊም አብሮ ያገኛትን እኩል ተካፍሎ ሲበላ ነው ደስ የሚለው። ያ ስለሆነ ደግሞ እኛ እያፈጠርን እነሱ ሳይፈጥሩ መቅረት የለባቸውም ብለን ከየሁሉ እየሰበሰብን እርዳታም ደግሞ እየሰበሰብን እርዳታም እየሰጠን ነው እና ስለዚህ ይህን ዓላማ አድርገው ክፍለ ከተማውም ጀዛከላሁ ኸይር በማስተባበር ሶስቱ መስጂዶች በዚህ የተነሳ አሁን ይኸው አልሐምዱሊላህ ረብል ዓለሚን ዛሬ ህዝብ እናስፈጥር መጥተናል ማለት ነው። እና አሁንም ወደፊት እንቀጥላለን። መስጂድ የሌላቸው ነገሮችም በመስጂድ እያስተባበርን በየቦታውም እየወሰድን ለፍጥራም እየሰጠን ነው ያለነው ማለት ነው።
በኢፍጣር ዝግጅቱ ላይ ተሳታፊ የነበሩና ከሶማሌ ክልል ተፈናቅለው የመጡ ወገኖችም የከተማው አስተዳደሩና የአካባቢው ሕዝብ ከማዕድ ማጋራት ጀምሮ የተለያዩ ድጋፎች እንደሚደረግላቸው የገለጹ ሲሆን በተደረገው የጎዳና ላይ ኢፍጣርም ደስታ እንደተሰማቸው ገልጸዋል።
ክፍለ ከተማው ላይ ደርሶ እዛ የአፍጥርም ሆነ እንደገና በትምህርም ሆነ እንደገና የቀለብ ጉዳዮችንም በአጠቃላይ ሲያደርግላቸው እዚህ ውስጥ ያሉት እጃቸው ያጠሩ ሰዎች አሉ። በጣም በቀን በልቶ የማይኖሩ እጃቸውን አጣጥፎ ቁጭ ያሉ ሰዎች አሉ። በጣም የሚያሳዝኑ 8 ልጆች አላቸው። እነሱን እየጠራቸው ከወረዳም ጭምር እንደገና ክፍለ ከተማው በራሱ አርግቶ በራሱ ባጀት ያን ነገር ሰብስቦ እያበላቸው ስለሆነ እኛ በበኩላችን ደግሞ ለዚህ ለክፍለ ከተማው ምስጋና እንድደርሰው ባላ ምስጋና መልእክቴን እልክላቸዋለሁ።
ይህንን ግልጋሎትና አድራጎትንም አይተንም አናውቅም። አልሐምዱሊላህ ረብል ዓለሚን፣ አላህ ለዚህ ያደረሰን አላህ ምስጋና ይገባው እላለሁ። እኔ ማመስገን የሚገባው በአጠቃላይ በአዲስ አበባ አስተዳደር እና በሁለተኛ ደረጃ ደግሞ በአቃቂ ቃሊቲ ክፍለ ከተማ አስተዳደር አዴ አቢባ ስራጅ በማለት ይህንን ዝግጅት በማቅረባቸው በጣም ምስጋና ይገባው።
የአቃቂ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ አሸናፊ ታደሰም የተዘጋጀው የጎዳና ላይ አፍጥር ቀጣይነት እንደሚኖረው ተናግረዋል።
ወንድሞቻችንና እህቶቻችን የዛሬውን ጾም በጋራ ሃይማኖት፣ ዘር፣ ብሔር፣ ቋንቋ ሳይለያየን የእናንተ ጸሎት ለሀገርም ለእኛም ጭምር እንዲበጅ በጋራ የምናፈጥርበት የመረዳዳትና የመደጋገፍ ፕሮግራም አዘጋጅተናል። ይሄ ድጋፍ በዚህ የሚቆም አይደለም።
አክለውም ይህ ፕሮግራም አንድነታችንን የምናጠናክርበትና በሀገራችን ላይ እየተቃጣ ያለውን ተግባር የሚያከሽፍ መሆኑንም ተናግረዋል።
ይሄ በፍጹም በሀገራችን ላይ በፍጹም በከተማ አስተዳደሩ ላይ ጭምር እውን ሊሆን እንደማይችልና ጠላቶቻችንን አንገት ሊያስደፋ የሚችል ወደፊትም ልዩነታችን ታሪክ እንጂ እውን የማይሆንበትን ጭምር ምልክትና በተግባር ማሳየት የምንችልበት ትልቅ የአፍጥር ፕሮግራም እንደሆነ ታሳቢ መደረግ መቻል አለበት። ዋናው መልእክትም ይኸው ነው።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በጦርነትና ግጭት ውስጥ ሆነው የተፈተኑና የማለፊያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 መደበኛ ተፈታኞች ጋር እንዲፈተኑ መወሰኑ ትምህርት ሚኒስቴር አስታውቋል። የ2013 የ12ኛ ክፍል ፈተና እርማት በተመለከተ ያጋጠመ ችግር አለመኖሩን ሚኒስቴሩም ጠቁሟል። ከዩኒቨርሲቲዎች ጋር ውይይት በማድረግ ተጨማሪ የቅበላ አቅም እንዲኖር ከስምምነት ላይ መደረሱና ተጨማሪ የቅበላ አቅም በፍትሐዊነት በጦርነቱ ምክንያት ለተጎዱ ክልሎች እንዲከፋፈል ውሳኔ ተላልፏል። በሌላ በኩል የአማራ ክልል ትምህርት ቢሮ ባወጣው መግለጫ የመጀመሪያው ውሳኔ ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ የሚያገኙ እንደሚሆኑ አስታውቋል። የፈተና ውጤት ማሳወቅን በተመለከተም በሁለት ዙር ፈተና በመስጠቱ አጋጥሞ የነበረው ችግር መታረሙም ከሚኒስቴሩ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ ካፍታ በኋላ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።